አቀፍ የባንክ አገልግሎት እንደ ማንኛውም የባንክ አገልግሎት ሲሆን የሚለየው በተለያዩ ሀገራት ሆኖ ዓለም አቀፍ የባንክ አገልግሎት ማግኘት የሚቻልበት አሰራር ነው። ይህ አሰራር እንግዲህ በዓለማችን ግዙፍ ኩባንያዎች፣ ግለሰቦች ሲጠቀሙት እናስተውላለን። በዛሬው ዝግጅታችን ስለ international banking የተለያዩ ሀሳቦችን አንስተን እንነጋገራለን። መልካም ቆይታ።
በቀደመው ጊዜ አንድ ሀገር ያለ ነጋዴ ሌላ ሀገር ከሚገኝ ገዢ ወይም ነጋዴ ጋር የንግድ ልውውጥ ለማድረግ በርካታ ኪሎ ሜትሮችን በመጓዝ ልውውጥ ይፈጽም ነበር። ስልጣኔ ሲሰፍን፣ የሰው ልጅ የኑሮ ዘይቤውን ሲለውጥ፣ ከጊዜ ጋር ግብ ግብ መያያዝ ሲጀምር የባንክ ዘርፍ አስፈለገው። በተለይም ከባንክ ዘርፍ እድገት ጋር ተያይዞ በሰው ልጅ አቅም ረቂቅ ሊባሉ የሚችሉ አሰራሮች ድረስ ተዘረጉ። የባንኩ ዘርፍ እድገትም በሀገራት መካከል የንግድና የገንዘብ ልውውጥ እስከ ማድረግ ዘለቀ። International banking ወይም ዓለም አቀፍ የባንክ አገልግሎትም አንዱ ነው።
International banking ሲባል አሁን በእኛ ሀገር concept ስናየው በውስጡ የ trade finance ን ማለት የገቢ ንግድ፣ የወጪ ንግድን፣ የዋስትናን ማለት foreign ይሄ የውጭ ዋስትናን፣ የውጭ ገንዘብ transfer ን ወደ ውጭ ወደ ሀገር ውስጥ የሚገባም ወደ ውጭ የሚወጣም የገንዘብ ዝውውርን የሚሰራ ብለን ነው የምንለው።
ዓለም አቀፍ የባንክ አገልግሎት ማለት በዓለም ውስጥ ንግድ አለ። ኢትዮጵያና ጅቡቲ፣ ኢትዮጵያና ኬንያ፣ ኢትዮጵያና ሳውዲ አረቢያ የእቃ ልውውጦች እናደርጋለን። የንግድ ልውውጡን cause የሚያደርገው አንዱ ሀገር ያለውን አንዱ ሀገር የለውም። Say ለምሳሌ የነዳጅ እኛ የለንም፣ ሳኡዲዎች ነዳጅ አላቸው። ይህንን ንግድ ለማቀለጣጠፍ የሚያስችል የክፍያ ስርዓትን ነው የዓለም አቀፍ ባንኮች አገልግሎት የሚሰጠው።
ሌላ ሀገር ላይ ይሄ ሁሉ በአንድ ላይ ተጠቃልሎ የሚሰራው ወይ ብዙ ጊዜ አይደለም። International trade ሲሉ እነሱ trade finance ኡ ላይ ነው focus የሚያደርጉት። ያ ደግሞ trade finance የምንለው የወጪና የገቢ ንግድን በተመለከተ እሱ ላይ ነው ብዙ ጊዜ focus የሚያደርጉት እና ያ ነው።
በገዢና ሻጭ መካከል ያለውን የክፍያ ሂደት ከሀገሮች ወሰን አልፎ ለሚደረጉት የክፍያ ስርዓትን ማመቻቸት የሚያስችል የባንክ አገልግሎት ነው ይሄ።
ዓለም አቀፍ የባንክ አገልግሎት በዓለም አቀፍ የሚደረጉ የንግድ ስራዎች፣ የገንዘብ ማስተላለፎች፣ የክፍያ መንገዶችና ሀገራት ከሀገራት ጋር የሚያደርጉት የፋይናንስ ስምምነቶችን ያካትታል።
በእኛ ሀገር ደረጃ የክፍያ ስርዓት ውስጥ አሁን እየሰራንባቸው ያሉት የ advance payment የክፍያ ስርዓት የሚባል አለ። የአደራ ሰነድ የክፍያ፣ ይሄ የአደራ ሰነድ ማለት በእንግሊዝኛው የ cash against document የሚባለው ነው። ከዛ ደግሞ የ letter of credit የዋስትና ሰነድ የክፍያ ስርዓት አለ። ከዛ የ consignment ደግሞ የሚባል ገዢና የ consignment የሚባል የክፍያ ስርዓትም አለ።
የገቢ ንግድ አለ፣ የወጪ ንግድ አለ፣ የውጭ guarantee ም አለ። ብዙ ጊዜ ብዙ ባንኮች ኢትዮጵያ ውስጥ በተለይ የውጭውን guarantee በውጭ ባንኮች department ኣቸው ነው የሚያሰሩት። እነዚሁ ናቸው። ያው እዛው ደግሞ የገቢ ንግድ ውስጥ ደግሞ ይለያያል። እሱ ያከፋፈል እንትኑ ነው። በምን መንገድ እንክፈለው የሚለው ይለያያል። Import ከሆነ በ LC ሊሆን ይችላል፣ በ cash against document ሊሆን ይችላል፣ በ advance ሊሆን ይችላል። አንዳንዶቹ እንኳ ብዙዎቹ ኢትዮጵያ ውስጥ እነዚህ ናቸው more ተቀባይነት ያላቸው ብሔራዊ ባንክ የሚፈቅዳቸው ክፍያዎች። ለኤክስፖርቱም እንዲሁ እነዚሁ ይገለበጣል እንጂ ሻጩ ኢትዮጵያዊ ይሆናል፣ ገዢው የውጭ ይሆናል እንጂ Method of payment ኦቹ፣ የክፍያ መንገዶቹ እነዚሁ ናቸው።
በአሁኑ ጊዜ በዓለም ዙሪያ globalization ና እያደጉ ያሉ ኢኮኖሚዎች ዓለም አቀፍ የባንክ ተቋም እንዲገነቡ አድርጓቸዋል። ዓለም አሁን ሰፊ የገበያ ምህዳር ናት። እናም እያንዳንዱ ንግድ ይህን ታሳቢ ማድረግ ይፈልጋል። ወቅቱ ጂኦግራፊያዊ ወሰኖች አሳሳቢ እንዳልሆኑ የሚያሳይ ነው። የቴክኖሎጂን እድገት በመጠቀም የባንክ ተቋማት በእጅጉ አድጓል። ለዚህም ዋነኛው ምሳሌ ዓለም አቀፍ የባንክ አገልግሎት ነው። በመጪዎቹ ዓመታት እንደነዚህ ያሉት የባንክ አሰራሮች ከፍተኛ ለውጥ ያመጣሉ። የዓለም አቀፍ የባንክ ተቋማትም ፍላጎታቸው ይጨምራል። በዓለም አቀፍ ደረጃ ያሉ ምርት አቅራቢዎች፣ የሎጂስቲክና የኢንሹራንስ ተቋማትም እንዲሁ።
Trade ኡ የሚነካቸው ነገሮች ብዙ ፓርቲዎች አሉ። እነዛን ፓርቲዎች በሙሉ አቅፎ አግባብቶ የሚሰራ ስራ ነው። ገዢ ስለሆንኩ ብቻ importer ነኝ ብሎ importer ኡ በፈለገው የሚሄድበት፣ ሻጩ በፈለገው የሚሄድበት፣ shipping company ው በፈለገው የሚሄድበት፣ በመሀል ያሉት ባንኮች በፈለጋቸው የሚሄዱበት አይደለም። ሁሉንም የሚያቅፍ ሕግ ያላቸው ለሁሉም ዓለም ላይ እኛ ከአሜሪካን ጋር ቢዝነስ አለን፣ ተመሳሳይ ስታንዳርድ እንከተላለን። ከአውሮፓ፣ ከኤዥያም፣ ከማንኛውም ጋር ስትሰራ በዛ የህግ ማዕቀፍ ውስጥ ሆኖ ነው የሚሰራው። ይህንን ደግሞ የተለያዩ ህጎች አሉ፣ ዓለም አቀፍ ህጎችም አሉት። እቃ ለመግዛትና ለመሸጥ ብትፈልግ ያንን እንዴት መስራት እንዳለብህ፣ የገዢው ኃላፊነት ምንድን ነው? የሻጩ ኃላፊነት ምንድን ነው? መሀል የባንኮቹ የሚኖሩት ባንኮች ኃላፊነት፣ እሱን ሁሉ የሚወስኑ ህጎች ያሉት ነው። ለዚህ ደግሞ ዓለም አቀፉ የ Chamber of Commerce እጅም አለበት። ሁላችንንም የሚገዛ፣ ሁላችንም የሚያስተዳድር ህግ ወጥቶለት የሚሰራ ስራ ነው።
የዓለም አቀፍ የንግድ አገልግሎት ውስጥ የሚሳተፉ ሰዎች ናቸው በዚህ አገልግሎት የሚጠቀሙት። አገር ውስጥ የሚደረግ የግብይት ደንበኞቹ ሻጭና ገዢ ተገናኝተው transact ለማድረግ ብዙ ችግር ስለማይኖር፣ የ border issue ስለማይኖር፣ የ currency issue ስለማይኖር ኢትዮጵያ ውስጥ የሚሸጥ ነገር በኢትዮጵያ ብር ይገዛል። ኢትዮጵያ ውስጥ በሚደረግ ንግድ። ይሄ የዓለም አቀፍ የንግድ የሚባለው ግን የውጭ ምንዛሬን involve ያደርጋል። ኢትዮጵያ የምትሸጠውን ነገር ከሚከፈላት በብር አይደለም፣ ብር የላቸውም። Say ኢትዮጵያ ቡና ኤክስፖርት ወደ ጀርመን ስታደርግ ጀርመኖች ብር ስለሌላቸው የሚገዟት በሌላ currency ነው። ስለዚህ ይሄ የ currency ልውውጡንም የሚፈልጉ አካላት ናቸው በዚህ እንትን ውስጥ። በጠቅላላው ግን በዓለም አቀፍ የንግድ መስክ ውስጥ ያሉ ደንበኞች፣ ግለሰቦች፣ ድርጅቶች ናቸው የእኛን አገልግሎት የሚጠቀሙት።
International banking ሁለት part ነው ብዙ ጊዜ ያለው። ይሄ የ trade የንግዱ part ከሆነ የ business ላይ ያሉትን ሰዎች ነው የሚመለከተው፣ ንግድ ላይ ያሉትን ነው። ሻጭ ሊሆኑ ይችላሉ፣ ገዢ ሊሆኑ ይችላሉ፣ ማገናኞችም ሊሆኑ ይችላሉ። እነሱን ነው የሚመለከተው። ሁለተኛው money የገንዘብ ዝውውሩን ከሆነ ግን፣ ገንዘብ መላክ ገንዘብ መቀበል ከሆነ ግን ሁሉንም የህብረተሰብ ክፍል ማንኛውንም በላኪም በተቀባይም ደረጃ ሁሉንም ከግለሰብ ጀምሮ እስከ ትልልቅ company ዎች ድረስ የገንዘብ ዝውውር ይኖራል። የሚላክላቸው ድርጅቶች ይኖራሉ፣ የሚላክላቸው ግለሰቦችም ይኖራሉ እና ሁሉንም የህብረተሰብ ክፍል ያካትታል። ይሄ international trade ብዙ ጊዜ ሰው እንትን የሚያደርገው የገንዘብ ዝውውሩ ላይ ብዙ focus አይኖርም። ያው ትልቁ issue ያለው trade ኡ ላይ ነው፣ ይሄ ቢዝነሱ ላይ ነው፣ የንግዱ ላይ ነው፣ import export ኡ ላይ ነው። Import export ኡ ደግሞ እንዳልኩ ቅድም ብዙ ፓርቲ ያለው ነው። ሻጭ አለ፣ ገዢ አለ፣ አገናኝ ባንኮች አሉ፣ አገር ውስጥም ከሀገር ውጭም shipping company ዎች አሉ፣ insurance company ዎች አሉ። እነዚህ በሙሉ ለዚህ ለ trade ኡ እንትን ናቸው፣ ምንድን ነው የሚባለው፣ ፓርቲ አባላት ናቸው እና ብዙ ብዙ ህብረተሰብ ክፍል የሚነካው የንግዱን ህብረተሰብ ይሄኛው የንግዱ part ነው።
ይህ የ banking አንዱ አሰራር በርካታ ባህሪያት አሉት። ቅልጥፍና ዋነኛ መገለጫው ነው። ዓለም አቀፍ ንግዶች በምንዛሬም ሆነ በዋስትና ደህንነታቸው የተረጋገጠ እንዲሆን ያስችላል።
ዓለም አቀፍ የባንክ አገልግሎት በተለያዩ ሀገራት ላሉ ኩባንያዎች የንግድ ተደራሽነትን ይፈጥራል ተብሎ ይታመናል።
የ cross border ንግድ ባለበት ቦታ ሁሉ ይሄ የ international payment system መኖር አለበት። ለምሳሌ ገዢ አለ፣ ሻጭ አለ። ሻጩ ኢትዮጵያ ውስጥ ነው ያለው፣ ገዢው ጀርመን ነው ያለው። ኢትዮጵያ ኤክስፖርት በምታደርግበት case እናስብ። ይሄ ሻጭና ገዢ አይተዋወቁም። ቢተዋወቁም ሙሉ እምነት እርስ በርሳቸው ላይ ያላቸው የእምነት ደረጃ ይለያያል። ለምሳሌ የጀርመኑ ገዢ ለኢትዮጵያው ነጋዴ የሚያውቀው የሚያምነው ከሆነ ቀጥታ ገንዘቡን ያስተላልፍለታል። ያንን ገንዘብ ከደረሰው በኋላ እዚህ ያለው ሻጭ ያንን ገንዘብ ወስዶ እቃውን ገዝቶ እቃውን pack አድርጎ ship አድርጎ ደንበኛው ሊያገኝ የሚችልበት አሰራር አለ። ይሄን ገንዘብ ማምጣት ካልተቻለ በምን አይነት ሁኔታ ንግድ ማድረግ ይቻላል? ይሄ እንግዲህ ይሄ ነው፣ ይሄንን ነው solution የሚሰጠው ማለት ነው። Letter of credit ን ብትወስድ ገዢና ሻጭ ይተዋወቃሉ። ግን አንደኛው በአንደኛው በሻጭ በገዢ ላይ፣ ገዢ በሻጭ ላይ ያለው confidence ሙሉ በማይሆንበት ጊዜ ሶስተኛ አካላት ባንኮችን involve በማድረግ ገዢው የማይከፍል ከሆነ ባንኩ ኃላፊነት ሊወስድ፣ አቅራቢው ሻጩ እቃውን የማይልክ ከሆነ የገዢው ገንዘብ እንዳይተላለፍ የሚያደርግ ስርዓትን ነው የሚዘረጋው። ስለዚህ ያለ የ international banking practice፣ ያለ international banking solutions ዓለም አቀፍ ንግድ የሚባል ነገር በጣም አስቸጋሪ ነው የሚሆነው።
የውጭ ንግድ ባይኖር እንዴት ነው ብሎ ማሰብ ነው። እንዴት ነው ከውጭ የምናስገባቸውን እቃዎች፣ መድኃኒት ይሁን፣ ትራክተር ይሁን፣ ማዳበሪያ ይሁን or ሌላ ነገር እንዴት ነው ማስገባት የምችለው? እኛ ደግሞ እዚህ ያሉንን ትርፍ የሆኑ እቃዎች ደግሞ እና ኤክስፖርት ማድረግ የምንፈልጋቸው፣ መላክ የምንፈልጋቸውን ነገሮች እንዴት ነው መላክ የምንችለው ብለህ ስታስብ ያኔ ነው የውጭ ባንኮች international banking ጥቅሙ ማለት የሚገባው ለሁለቱም ፓርቲ፣ ለገዢውም ለሻጩም ለሁሉም። እና እኔ እቃ መግዛት ብፈልግ፣ ከውጭ import ማድረግ ብፈልግ አንድ customer ጋር ደውለህ በሆነም በኢንተርኔትም አግኘው በምንም message ልከህለት ዝም ብሎ እቃውን አይልክልህም። ስላወቀ sample ይልክልህ ይሆናል። ሙሉ የምትፈልገውን እቃ ግን አንድ የሚያስተማምነው ነገር ይፈልጋል። Sister company ማለት የአንተ እህት ኩባንያ ካልሆነ በስተቀር፣ ውጭ ያለ እዚህም ያለ ካልሆነ በስተቀር ዝም ብሎ እቃ መላክ አይችልም። ያንን የባንክ ይሄ የ banking system ባይኖር ኖሮ እነዚህ ሰዎች ደግሞ መገናኘት አይችሉም። እዚህ ያለ ባንክ፣ እዛ ያለ ባንክ፣ shipping company ዎች፣ ኢንሹራንስ የሚገቡ ድርጅቶች፣ እነዚህ ሁሉ ባይኖሩ ይሄ ስራ አይቀላጥፍም ነበር። እኔ እንደ importer አሁን እዚህ ያለ importer ቢሆን፣ ብዙ ጊዜ importer ነው መቼም እኛ እንትን ብዙ ብዙ ስራችን import ስለሆነ፣ ከኤክስፖርት ከምናደርገው በላይ import የምናደርገው ነገር ስለሚበልጥ፣ import ማድረግ የሚፈልግ ግለሰብ ዝም ብሎ ጠይቆት ስለማይልክለት ይህንን ወይ ቀድሞ ገንዘቡ መክፈል አለበት ማለት ነው። ግን ይሰጋል ደግሞ እሱ፣ ገንዘቤን ልኬ እቃዬንስ ባይልክልኝ የሚል issue አለ። በዚህ ላይ ደግሞ ያለውም የሀገሪቱ ሕግ ደግሞ አይፈቅድም። Through ባንክ ካልሆነም አይፈቅድም። እና ያለው እድል ይሄንን፣ ለነገሩ ብሔራዊ ባንክም ይሄንን ሕግ ያወጣው ዓለም አቀፉ ምንትን ይሄን ስለሚጠይቅ ነው። እቃውን ገንዘቡን ልኮ እንደውም ላክም ብሎ ቢፈቅድለት የሚያስረው ሕግ ባይኖርም እንዴት እቃውን ማግኘት ይችላል የሚለውን ነገር ማመቻቸት አለብንና ለሁለቱም ፓርቲዎች ያም እቃውን ልኮ ገንዘቡን እንዲያገኝ፣ ይሄም ገንዘቡን ልኮ እቃውን እንዲያገኝ እነዚህ ባንኮች መሀል መግባት አለባቸው። እዚህ ባንክ አለ፣ ያኛውም ተቀባዩ ባንክ አለ። ተቀባዩም ባንክ ደግሞ ልክ እቃው ሲጫን document ኡን ተቀብሎ ወደዚህ መላክ አለበት እና እነዚህ facilitate በሚያደርጉለት በሚያመቻቹለት መንገድ ነው ማለት ነው ገዢውም እቃውን የሚያገኘው፣ ሻጩም ገንዘቡን የሚያገኘው።
በ international banking ሁሉም ሀገሮች የገንዘብ ነክ አገልግሎቶችን ያለምንም ችግር ማመጣጠን ይችላሉ። ለዚህም በ1970 እንደ አውሮፓውያን አቆጣጠር የተመሰረተው ስዊፍት የተሰኘው ቴክኖሎጂ ሂደቱን ቀላል አድርጎታል። ዓለም አቀፍ የባንክ አገልግሎትን ስናነሳ በዓለም አቀፍ ደረጃ ገንዘብ ማስተላለፍ የሚቻልበት አንድ ቴክኖሎጂ አለ። ስዊፍት ይባላል። እንግዲህ በስዊፍት የኢትዮጵያ ውስጥ የሚገኙ ሁሉም ባንኮች ይህንን ዓለም አቀፍ የባንክ አገልግሎት ይሰጣሉ። ለመሆኑ ስዊፍት ምንድን ነው? መቀመጫው የት ነው? አሰራሩስ ምን ይመስላል ስንል ባለሙያዎችን ጠይቀናል። ተከታዩ ምላሽ ሰጥተውናል።
ቤልጅየም የሚገኝ የቴክኖሎጂ ተቋም ነው። ብዙ የቴክኖሎጂ ሰዎች ያሉት፣ almost ሁሉም ሊባል በሚችል በዓለም አቀፍ ደረጃ ያሉ ባንኮች የዚህ የስዊፍት ተጠቃሚዎች ናቸው። ስዊፍት ከሌለ ክፍያ ለመፈጸም በአሁኑ ጊዜ በጣም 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 አስቸጋሪ ነው የሚሆነው። ድሮ ቴሌክስ የሚባል ነበር፣ በቴሌግራም ነበር የሚተላለፈው። ይሄኛው ከዛ በጣም የተሻለ secured የሆነ system ነው። በጣም ብዙ ነገሮቹ flexible ናቸው። ለአጠቃቀምም ለባንክም በጣም ፈጣን ነው። በጣም ፈጣን ነው። Real time ነው። ልክ ገንዘቡ ባንኩ እንዳስተላለፈ እኛ ጋር መተላለፉን እኛ message እናገኛለን። ስለዚህ automatically የክፍያ ስርዓቱን በጣም በጣም ያፋጠነ፣ በጣም efficient ያደረገ system ነው።
እዛ ውስጥ member መሆን የሚችለው financial company፣ finance company ብቻ ነው። Finance company ዎች ገንዘባቸው ዝውውሩን የሚያፋጥኑበት፣ facilitate የሚያደርጉበት፣ የሚያፋጥኑበት መንገድ ማለት ነው። ድሮ አልኩ እኮ በቴሌክስ ነበር የምንልከው። ቴሌክስ ውስጥ ገባና ትጽፋለህ፣ ቴሌክሱ ይላካል። Code encode ተደርጎ ነው። አንተ ኮድ አድርገህ ብትልክ ተቀባዩ ባንክ encode ያደርጋል። አንብቦት ትክክለኛነቱን ሲያረጋግጥ ነው የሚከፈለው የነበረው። ስዊፍት ከመጣ ግን ራሱ acknowledge ራሱ ነው ይህንን ስራ የሚሰራው። መሀል ላይ ኮድ ማድረግ encode የማድረጉን ስራ ስዊፍት ራሱ system ኡ ይሰራዋል። አንተ ያለህን message ኡን ማስገባት ብቻ ነው። Message ኡ ደግሞ በተሰጠ ስታንዳርድ ነው። ገንዘብ አስተላልፍ፣ LC ውን አስተላልፍ፣ ጥያቄ ጠይቅ፣ amendment ላክ። ከገንዘብ ጋርና ከቢዝነሱ ጋር የተገናኘ ከሆነ በዚሁ መንገድ ትልከዋለህ። እነሱ system ኡ ይህንንም ባንክና ተቀባዩን ባንክ አናቦ ራሱ ይህን ሰርቶ ለተቀባዩ ባንክ ሲልከው ለአንተ acknowledgement ይልክልሃል።
ምንድን ነው የሚያደርገው? እኔና እኔ የምከፍልበት ባንክ የሚስጥር ኮዶች አሉን በቴክኖሎጂ የታገዙ። እኔ እሱ የሚልክልኝን message፣ የእሱ የሚልክልኝን መልእክት ይሄ በስዊፍት ውስጥ ሲያልፍ አልፎ ነው እኔ ሚስጥሩን ፈትቼ በገንዘብ ቋንቋ የተላለፈው ገንዘብ ለማን ነው የመጣው የሚለውን ማሳየት የምችለው። እና በጣም በጣም secured የሆነ የክፍያ ስርዓትን የሚያስተላልፍ የክፍያ ተቋም ነው።
International banking ቦታና ድንበር ሳይገድበው በየትኛውም የዓለም ክፍል ባንኮች አገልግሎታቸውን ያለ ገደብ የሚሰጡበትና ደንበኞቻቸውን የሚያገለግሉበት መንገድ ነው። በሀገራችን ሁሉም ባንኮች ማለት በሚያስችል ደረጃ አገልግሎቱን እንደ አማራጭ አቅርበዋል።
የኛ financial sector ያደገ የፋይናንስ ዘርፍ አይደለም። ንግዳችንም፣ የዓለም አቀፍ ንግዳችንም በጣም የተወሳሰበና በጣም ዘመናዊ የሆኑትን የክፍያ ስርዓቶች የሚፈልግ አይነት አይደለም። አሁን ባለው መሬት ላይ ባለው ነባራዊ ሁኔታ። ሆኖም ግን አሁን የኛ ሀገር የዓለም አቀፍ ንግድ የሚጠይቀው service ግን ከባንኮች ይገኛል። Product ኦቹም አሉን፣ solution ኦቹም አሉን። በሱ መሰረት ደንበኞቻችንን እያገለገልን ነው ያለነው።
በሀገሪቱ ያለው የውጭ ምንዛሬ እጥረት የዓለም አቀፍ ንግዶችንም ሆነ የባንክ አገልግሎቶችን ለማቅረብ ተግዳሮት እንደሆነ ነው ባለሙያዎች የሚገልጡት። የውጭ ንግድና የገቢ ንግዱ አለመመጣጠንም እንዲሁ።
አሁን ላይ ያው official የሚታወቀው ነገር የሀገሪቱ trade finance balance ኡ የ trade payment ኡ አይመጣጠንም። Import ኡ ከ export ኡ በጣም ብዙ ነው። ስለዚህ የውጭ ምንዛሬ እጥረቶች ያጋጥማሉ። ትልቁ ተግዳሮት እሱ ነው። እኔ የባንክ ውስጥ የ professionalism issue አይደለም እዚህ trade ኡ ላይ ያለው issue የምለው፣ ገዢውም ላይ ቢሆን ሻጩም ሌላው ቢዝነሱም ላይ ያለው ሰው፣ አሁን ቢዝነስ በብዙ መንገድ ትማረዋለህ፣ እየተማሩም ነው። Contribute የሚያደርጉ ድርጅቶችም አሉ፣ እነ chamber አሉ፣ ሌሎችም ስልጠና በመስጠትም በምንም። ትልቁ ተግዳሮት አሁን ለ import ኡ ክፍል የ foreign currency ው የውጭ ምንዛሪ የማግኘቱ ነው። ሌላው ተግዳሮት ደግሞ በ exporter ኦች በኩል የዋጋ አለመመጣጠን አለ። ዓለም ላይ ያለው ዋጋ እኛ ኤክስፖርት የምናደርጋቸው እቃዎች ዋጋ አለመጣጠን ብሏል።
ዋናው የ international banking business የአሁኑ ዋናው challenge የውጭ ምንዛሪ እጥረት ነው። የውጭ ምንዛሪ እጥረቱ በጣም ከፍተኛ በመሆኑ የተነሳ የውጭ ምንዛሪ ፍላጎት ያላቸውን ሰዎች ሁሉ አሁን የሚፈልጉትን ነገር በሚፈልጉት ጊዜ ባንኮች መስጠት እየቻልን አይደለም። የውጭ ምንዛሪ የሚፈልጉ ሰዎች በቅድሚያ የውጭ ምንዛሪ ምዝገባ ማድረግ አለባቸው። የውጭ ምንዛሪ ምዝገባቸውን ካከናወኑ በኋላ ለተወሰነ ጊዜ ያው ሰልፍ ውስጥ ይቆያሉ። ባንኮች ባላቸው የውጭ ምንዛሪ አቅም እየተመለከቱ ከመዘገቧቸው ደንበኞች ውስጥ የውጭ ምንዛሬን ያቀርባሉ። ዋናው challenge አሁን ይሄ ነው። የውጭ ምንዛሪ እጥረቱ የፈጠረው ችግር ነው። እንዳንሰፋ፣ service ኡን ለበርካታ ተደራሽ አካላት ለማድረስ አሁን እየቻልን አይደለም። አገራችን ያላትን የውጭ ምንዛሪ የምናሳድግበትን መንገድ ላይ ነው መሰራት ያለበት። ኤክስፖርታችን እንዴት አድርጎ ሊያድግ ይችላል? የውጭ ምንዛሪ የምናገኝባቸው ዘርፎች remittance ኡ እንዴት አድርጎ ሊያድግ ይችላል? ከውጭ attract የምናደርገው foreign capital ወደ ሀገሪቷ ውስጥ የሚመጣበት መንገድ እንዴት ሆኖ ሊያድግ ይችላል የሚሉትን ነገሮች ነው መመለስ ያለብን። ኤክስፖርት እንዴት ሊያድግ ይችላል? የፖሊሲ issue ነው። ብዙ ጥናት የሚፈልግ ነው። ኤክስፖርቱ ግን ማደግ አለበት። አሁን ባለው ሁኔታ የ trade deficit ኣችን አሁን ባለበት ሁኔታ ሆኖ እየሄድን ኢኮኖሚው እያደገ ባለበት pace እያሳደግነው እንሄዳለን ብሎ ማሰብ ያው እኔ ትንሽ አስቸጋሪ ነው። ስለዚህ የውጭ ምንዛሪ የምናገኝባቸውን ዘርፎች ላይ ያሉንን ድክመቶች በደንብ ለይተን ለእነሱ መፍትሄ መስጠት አለብን። ያልሰራንባቸው ዘርፎች ለምሳሌ ቱሪዝምን further ሊሰራበት ይገባል። ይሄ traditional export sector ብለን አሁን እነ ቡና፣ እነ ሰሊጥ እነሱ ላይ አሁንም አሁን ባለን ደረጃ rely አድርገን እንሄዳለን የምንለው ነገር መስተካከል አለ። የኤክስፖርት ምርቶቻችንን ማሳደግ አለብን። ወደ ኢንዱስትሪ ምርቶች ለምሳሌ power export፣ የኢንዱስትሪ ምርቶች ኤክስፖርት ማድረግ ጋር መሄድ አለብን። By then ያ እነዚህ ሁኔታዎች ሲሟሉ የ import side ኡን ያለውን ትልቁን gap ኣችንን መሸፈን እንችላለን።
የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነበር። በዛሬው ዝግጅታችን ስለ international banking፣ ዓለም አቀፍ የባንክ አገልግሎት ዙሪያ ሰፋ ያለ ሀሳቦችን አንስተን ተነጋግረናል። በሚቀጥለው ሳምንት ሌላ ርዕሰ ጉዳይ ይዘን እንገናኛለን። እስከዛው መልካም ሳምንት።